ሰለፉን ሳሊሕ ሁሉም ዓመታቸው ረመዳን ነው ቢባል ማጋነን አይደለም። እንዴት ካልክ ረመዳን ከመምጣቱ ከ6 ወር በፊት አላህ እንዲያደርሳቸውን ያደርጋሉ። አላህን ደጋግሞ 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 ይለምኑታል ማለት ነው። ከዛ በኋላ ደግሞ ረመዳንን ጾመው በሲያም፣ በቅያም፣ በቲላዋ፣ በኸይር የረመዳንን ጊዜ አሳልፈው ሲያበቁ ልክ ረመዳን ሲወጣ ደግሞ በዛ አብረው በቃ ረመዳን ጨርሰናል፣ ኸላስ በቃ ዒባዳ ተደርጓል በአሁኑ በቃ ረመዳን ብለው የሚዘናጉ አይደለም። በል ያ የሰሩትን ዒባዳ ደግሞ ለ6 ወር ያክል አላህን ስብሓነ ወተዓላ ደጋግሞ አላህ እንዲቀበላቸው አላህን ስብሓነ ወተዓላ የሚማጸኑበት ጊዜ ነው ማለት ነው። ስለዚህ ሳሙ ወቃሙ፣ ጾሙ፣ ከእንደገና ቅያም አደረጉ። ረመዳንን በአግባቡ ተወጡት። በ game አይደለም የተወጡት፣ በ pool በመግፋት አይደለም፣ የተለያየ ጊዜያቸውን በመግደል አይደለም። እያንዳንዷ ሰከንድና ደቂቃ በተለይ የረመዳን ጊዜ ሰለፎቻችን ዘንድ ልዩ ቦታ ነበረውና በጥሩ ሁኔታ ጥሩን በመስራት በመሽቀዳደም፣ ልክ የዱንያ ሰዎች ዛሬ ለዱንያቸው እንደሚሽቀዳደሙት ሰለፉን ሳሌሕ የድሮ ቀደምቶቹ ለአኼራ ጉዳይ ይሽቀዳደሙ ነበር፣ በኸይር ይወዳደሩ ነበር። እኛ ዛሬ ውድድራችን ነው የዱንያ ነው፣ የመኪና ነው፣ የቤት ነው፣ V8 ነው፣ ምናምን ነው፣ አፓርታማ ሰራ ነው፣ እከሌ እንደዚህ ያደረገ ነው፣ ሰማይ ጠቀስ ፎቅ ሰራ ነው። ሐታ ሰውየው ባይኖረው እንኳን የሰሩ ሰዎችን እያወዳደረ ጊዜ ያለቀበት በጣም የሚገርም ነገር ማለት ነው። ሲወጣ የሚያማልል ነገር ነው ያለው ዱንያ። ወጣ ስትል በጣም የሚገርም latest መኪና ታያለ። የአሜሪካ ፎርድ ይልሃል። وما أدراك ما ፎርድ። ትወጣለህ ምናምን ታያለህ። ይሄ ሰውዬ አንተ በጣም ምንም የለውም ነበር እኮ፣ እንደዚህ ነበር እኮ በጣም፣ አሁን አይገርምም እንዴ የናጠጠ ሀብታም ሆነ ምናምን እያለ ጊዜውን ይገላል። ሱብሓነላህ። ሁሉም ጠፊ ነው አይደለም? ሁሉም ኃላፊ ነው አይደለም? ፈላ ተጉረነኩም ልሐያቱ ዱንያ አላለም አላህ። የዚህ የቅርቢቷ ህይወት አያማላችሁ። ሐታ አኼራን እስኪረሳ መኪና እያየ፣ ፎቅ እያየ፣ ህንፃ እያየ፣ ወደ ላይ ወደ ታች እያለ ምን አለፈው? ሰላት አለፈው። ምን አለፈው? የአኼራ ገቢ አለፈው። የጀነት ቤት አለፈው ሳይሰራ ማለት እንደዚሁ ዝም ብሎ ወይ ለዱንያ ወይ ለአኼራው ሳይሰራ እንደዚሁ ቀረ ማለት። ስለዚህ ምንድን ነው አንተ ናም ዱንያን ተጠቃቀምባት። ከዛ በተረፈ ልብ ውስጥ ገብታ ሐታ መስጂድ ውስጥ መተህ ሲያበቃ ሐሳብህ ዱንያ፣ ስትሰግድ ዱንያ፣ ከመስጂድ ስትወጣ ዱንያ፣ ቤት ስትገባ ዱንያን ሁሌ ልብ ውስጥ እያሰብካት ምትሄድ ከሆነ ይሄ ልብ ውስጥ ዱንያ ተመቻችታለች ማለት ነው። እያለን ሱብሓነላህ። ዱንያ ምንድናት? በጣም ኃላፊ ጠፊ ህይወት ናት። በጣም ብታማልልህም ብትማልልላትም በጣም ያኒ በጣም እንደው ዱንያን በጣም እያጣጣምክ ብትኖርም፣ በጥሩ ነገር እንኳን ጥሩ ጥሩ ነገር ገጥሞ እንኳን ብትኖር፣ የዱንያ material ሁሉ ተሟልቶልህ ጥለሃት ትሄዳለህ። ወዴት? ወደ ቀብር።